በጣም ነው የምታሳዝነው። እናትየዋ ትልቅ ነች። ስሜታዊ ሆና እዛ ጋራ ትል ትል እኮ ነው አንስቼ ያሳደግኩት ባለችው ነገር ሰዎች እየቆራረጡ comment ላይ ሲጽፉ ነበረ። አዎ የሰው ልጅ ትል ማለት እኮ አጥንት ገና ያልወጣበት ደም እንደማለት ነው። ብዙዎቻችሁ ትርጉም ላይ በጣም ገና ናችሁ። በመጥፎ መንገድ ነው የምትተረጉሙት። ገና ሲወለድ አይታይም ይባላል። ልጆች ሲወለዱ መጋረጃ የሚደረግባቸው ማንኛውም ሰው እንደዚህ ገብቶ ፊት ለፊት እንዳያቸው ነው። ምክንያቱም ገና ገና ደም። ሰላም ሰላም፣ ጤና ይስጥልኝ ውድ የተከበራችሁ ውድ የ YouTube channel ቤተሰቦች ሰላም ብያለሁ። ሰላማችሁ ይብዛልኝ። እንዴት ናችሁ? ሰላም ናችሁ ሆይ? ሰላማችሁ በያላችሁበት ብዝት ይበልልኝ። ከኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። ለ YouTube channel አዲስ ከሆናችሁ subscribe በማድረግ ሀሳብ አስተያየታችሁን በ comment አስቀምጡልኝ ማለት ነው። እንግዲህ ዛሬም በሌላ ቪዲዮ መጥቻለሁኝ። ዛሬ የመጣሁበት ቪዲዮ ብዙዎቻችሁ ያያችሁት ብዙ ቪዲዮ ተሰርቶበታል። እኔም አንድ ቪዲዮ ሰርቼበታለሁኝ ማለት ነው። አትፍረድ ይፈረድ ይባላል ይባላል። ወይም ደግሞ የአንዱን አካል ብቻ ሰምቶ የሌላኛውን አካል ሳይሰሙ የሚፈረድ ነገር ነው እና እንግዲህ በእዮሃ ሚዲያ ላይ አንዲት እህታችን ከቤይሩት ሊባኖስ 14 ዓመት ሰርታ ተመልሳ ምንም አይነት ገንዘብ ሳላገኝ ቀረሁኝ እናቴ በላችብኝ የሚል ነበረ። እሱ ነገር እኔም ሰርቼበታለሁ አንድ ቪዲዮ እና ዛሬ ደግሞ ብዙዎቹ ፍርደ ገምድል መሆን የለብንም፣ እውነት እናት እንደዚህ ምንም ነገር አታደርግም፣ እናትየዋ ትቅረብልን፣ እንዴት በአንድ ቀን እናትና ልጅን ጎን በጎን ነበር ማቅረብ ያለባችሁ ብዙ ብዙ ተብለው አንዳንዶቹም ዝም ብለው እናትየዋ ላይም የፈረዱ አሉ። እኔ ግን እናትየዋ ላይ አልፈረድኩም። ምንም ጥፋተኛ ብትሆንም እናት እናት ነች በሚል ነው ቪዲዮም የሰራሁትኝና አንዳንዶቹም በዛ መልኩ እይታ ያዩታሉ። አንዳንዶቹም 14 ዓመት የለፋሁበት 5 ሳንቲም አላገኘሁም ብላ ስታለቅስ ግዴታ ማልቀስ ስላለባት ሰዎች ወደ ቪዲዮ ቀረጻ የገባችው መቼም ሰው እንዲረዳት ነው እና ስለዚህ ግዴታ ማልቀስ ስላለባት ስላለቀሰች የኛ የዋህ ሕዝብ ነው በውሸት የሚያለቀሰውን በእውነት የሚያለቀሰውን ያዝናልና የእናትየዋን ደግሞ ስሜት ሳያዩ ብዙ ሰዎች እናትየዋ ላይ ፈርደውባታል። ለራሳችን እናታችንን ቁጭ አድርገን ማለት ነው በሰው እናት የፈረድን ሰዎች አለን እና ፈጣሪ ማስተዋል ይስጠን። ዛሬም በድጋሚ እንግዲህ በዚህ ዙሪያ ነው የመጣሁት። ዛሬ ያው እናትየዋ በመቅረቧ ደስ ብሎኛል በመጀመሪያ። በመቀጠል እናትየዋ ትንሽ ኃይለኛ ቢጤ ነች። እውነቱን ለመናገር ትንሽ ኃይለኛ ቢጤ ነች። ብትሆንም እናት እናት ነች። አይደለም እንደዚህ በእድሜ የገፉ እናቶችን ማናቸውም እናት እናት ናቸው። በተለይ እንደዚህ በእድሜ የገፉ እናቶችን እኔ ሳይ በጣም ነው ልቤ የሚሳሳው፣ በጣም አዝናለሁኝ። እኒህ እናት ላይ ብዙ መፍረድ የለብንም እና እናትየዋ እንግዲህ ልጅቱ ወደ ሚዲያ ስትወጣ ግዴታ አልቅሳ ልቧ ስፍስፍ ብሎ ቪዲዮውን በደንብ አድርጎ ታይቶ እዛ ጋር ሰው መራራት ስላለበት ርር ብላ አልቅሳ ሰው አዝኖ እጁን እንዲዘረጋ ተደርጓል። የምትፈልገው ያክል ገንዘብ መጥቷል ተብሏል። እግዚአብሔር ይስጣቸው፣ ያወጡ ሰዎች ይስጧት፣ ደስ ይላል። ይሄ የሆነው እንግዲህ ግዴታ ገንዘብ ማግኘት ስላለባት ነው። እውነት ፍርዴ በግራና በቀኝ እናትና ልጅ ቀርቦ ቢባል ኖሮ ምናልባት የምትፈልገውን ያክል ገንዘብ ላታገኝ ትችላለች። የምትፈልገውን ያክል ገንዘብ ከተገኘ በኋላ ነው እናትየቱን ያቀረቧት ማለት ነው። ይሄን ታዝቤያለሁኝ። የሰጡ ሰዎች እግዚአብሔር ይስጣቸው። በእርግጥ ስለታመመች ሕክምና ማግኘት ስላለባት ነው እንጂ እዛ ጋ ግዴታ ገንዘቧ ስለተበላ ብቻ የሚባል ነገር የለም። ጤነኛ ብትሆን ኖሮ ምናልባት ወደ ሚዲያ ብትወጣም ስንት ምስኪን ሞልቶ ማነው አንቺን የሚረዳው ልትባል ትችላለች። እና ይሄ እኔ አንዳንድ እንትን ያልኩበትኝ ያየሁበትኝ ልንገራችሁ። በመጀመሪያ አብዛኛው ቪዲዮ ላይም ተናግሬያለሁ። ከ3 ዓመት በኋላ ገንዘቤን ተበላሁኝ የ14 ዓመት ብላ መንጣቷ ለእኔ ይሄ አንደኛው ጥያቄ ነበረ። አንድ በሉ። ሁለተኛ እናትየቱ ሳትቀርብ ተበዳይቱ ተበደልኩኝ ብላ ተበዳይቱ መጀመሪያ መቅረቧ ይሄ ሌላ ስህተት ነው። ስህተት ከመሆኑም አንጻር ያንን እንባዋን ሰው አይቶ የምትፈልገውን ያክል ገንዘብ እንድታገኝ ተደርጓል። ገንዘቡ ተሰብስቦ የሚበቃዋን ያክል ተገኝቷል ተብሏል እና ከዛ በኋላ እናትየቱን ያቀረቧት።
ምክንያቱም እዛ ጋር ገንዘቡ ከመሰብሰቡ በፊት እናትየዋን ቢያቀርቧት ይሄ የእናትየቱ ንግግር ብዙዎች እንዳትረዳ ነው የሚያደርጋት። ሽሻ ትጠጣለች ብላለች፣ እውነቷንም ይሁን ውሸቷን። እንደገና ደግሞ እሱ ውሸት ነው። ምናልባት እናትየቱ እንደምናያት እንዳየናት ከሆነ ኃይለኛ ቢጤ ነች። እኔ በጣም ነው የወደድኩላት ንግግሯን እውነቱን ለመናገር። ምክንያቱም እኛ ብዙዎቻችን እናት ሺህ ዓመት ብትኖር፣ እናት ለምን ትሙት፣ ምንድነው የሆነ ግጥም አለ፣ በጨለማ ዳብሳ ቅማል ተቀምላለች ምናምን እያለን ዝም ብለን በግጥም በምናምን ነገር ብቻ እንጂ በህይወት እያለች ለእኛ ዋጋ ከፍላ፣ በጀርባዋ ልጅ ተሸክማ፣ በሆዷ ልጅ ተሸክማ፣ ልጆች ማሳደጊያ በጭንቅላቷ ተሸክማ፣ ስንት ዳገት ቁልቁለት ወርዳ ያላሳደገችን እናት የሆነ ገንዘባችን ሲበላ ገንዘባችን ተበላ የምንልላት አይደለችም። ለዛውም ያልወለደቻትን ልጅ እንደዚህ አፈር ደሜ በልታ ገና የ7 ዓመት ተወልዳ በ7 ዓመቷ፣ የ7 ወር እንኳ ይሻላል። የ7 ወር ማለት እኮ ቢያንስ ደም አይደለችም። 7 ቀን ማለት እኮ ገና ደም፣ ገና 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 ደም ነች እኮ፣ አጥንት ያልወጣባት። ስለዚህ እንደዚህ አፈር ደሜ የጋጠችው ከ14 ዓመት በላይ ማለት ይቻላል። ይች ልጅ የ14 ዓመት ነው ቤይሩት ላይ የተበላው ያለችው። እውነታውን ፈጣሪ ነው የሚያውቀው። እውነታው ፈጣሪ ጋር ነው ያለው። እሷም ጋር የሆነ የማንቀበለው መንገድ አለ፣ ከእናትየቱም ጋር የማንቀበለው መንገድ አለ። እኔ ከእናቲቱ ሙሉ በሙሉ የምቀበለው ነገር ቢኖር እናት እናት ነች የሚለውን ነው። እና ይቺ ልጅ ቢያንስ አረብ ሀገር በ18 ዓመቷ ወይም በ16 ዓመቷ ሄደች ማለት እስከ 16 ዓመትና እስከ 18 ዓመት የከፈለችላት ዋጋ ብሯን ብትበላ ምን ይገርማል ነው። አረብ ሀገር እንድትሄድ ያደረገቻት እኮ፣ እዛ ድረስ እኮ ዋጋ የከፈለችላት ይቺ እናት ነች። እንደገና ደግሞ እሷ እንዳለችው ቤይሩት እያለች አንዴ ቅቤ ላኪልኝ ትላለች፣ አንዴ በርበሬ ላኪልኝ ትላለች፣ የቴዲን ሸሚዝ ሳይቀር ላኪልኝ ብላለች። እንግዲህ እንደተባለው ሊሆን ይችላል። እንደዚህ ብላ ከሆነ በእርግጥ በዚህ ገንዘቡ ያልቃል ማለት አይደለም። እኛ የወጣንበትን ዓላማ ረስተን ነው እንደዚህ ብናደርገው ከኢትዮጵያ ድረስ የምናስልከው። እኛ አለን አሁን እዚህ ሀገር ልብስ አንዴ ፎጣ መጣ አንዴ ምን መጣ ሲባል እንገዛለን። ግን ከኢትዮጵያ ድረስ ይሄን ያክል የምናስልክ ከሆነ ምን ያክል ነው ገንዘብ የሚኖረን? ምን ያክል ሰርተን፣ ምን ያክል ተልኮልን፣ ምን ያክል ለቤተሰብ ሰጥቶን፣ ምን ያክል ነው የሚተርፈን? ለመሆኑ ግን እውነት አስባችሁት ከሆነ እናትየቱ ያለችው ትክክል ከሆነ ማለት ነው። ስለዚህ ፈጣሪ እውነታውን ያውቃል። ግን ለእናት እኔ ክብር አለኝ። እናት ለምን ትሙት፣ አጎንብሳ ትሄድ፣ በጨለማ ቅማል ዳብሳ ታወጣለች የምትባል እንዲህ የሚነገርላት እናት ገንዘብ በላይ ተብሎ አደባባይ ላይ መውጣቱ ይሄ ትክክል ነው ብላችሁ ታምናላችሁ? ብዙዎቹ በእናትየቱ ሲፈርዱ ነበር። መጀመሪያም ሀታ አሁን ለራሱ ማለት ነው እናትየቱ ስሜታዊ ሆናለች። አለመውለዴ ነው፣ በወልዳት ኑሮ እንደዚህ አታረገኝም። አዎ እኔም ብሆን የምለው ነገር ነው። እውነት የወለደቻት እናት ቢሆን ኑሮ ሚዲያ ላይ ወጥታ እንደዛ አትልም ነበረ። ደግሞ ልብ በሉ፣ መጀመሪያ ይቺ እናት ነው ወይ፣ ይቺ እናት ናት ወይ? እውነት እንደዚህ አይነት እናቶች እንደዚህ ናቸው ወይ? እናት እንደዚህ ከሆነ ይቅር ያለችው ሴትዮ እንደገና ደግሞ እኔ ከእናቴ ጋር ተስማምቼ በአንድ መሆን ነው የምፈልገው፣ መታረቅ እፈልጋለሁ አለች። ለምን ለምን እዚህ ጋር ለምን በሉ። መጀመሪያ እንደዛ ስቅስቅ ብላ እያለቀሰች በእናቷ ተበላች፣ እናት ጨከነች፣ እንዴት እናት እንደዚህ ታደርጋለች ብሎ ሰው ገንዘብ እንዲልክላት ተጠቀመች። ይሄንን እናት አረመኔ ናት በሚል። በኋላ ግን የምትፈልገውን ያክል ገንዘብ ስትይዝ አንዳንድ ሰዎች ይሄማ የማይታመን ነው፣ እንዴት እናቷን አኩርፋኛ እንረዳታለን በሚል፣ ግዴታ እናት እናት ነች በሚል ደግሞ ሰዎች ሀሳብ ሲሰጡ፣ እነሱም ቆም ብለው አስበው የምትፈልገውን ገንዘብ ካገኙ በኋላ አይ እንደዚህ ብትይ ይሻላል ስትባል ደግሞ እንደገና መጣ ብንታረቅ እና እንደ በፊታችን ብንሆን ነው ደስ የሚለኝ አለች። ለምን አንድ ሰው አንዴ ልቡ ከተሰበረ ተሰበረ ነው። የወለደች እናት እንኳን ብትሆን በውስጧ በውስጧ ነው የምትይዘው። ይቺ እናት ግዴታ ቅረቢ ተብላ ያው የተጠየቀችውን ጥያቄ መጠየቅ ስላለባት፣ ለዛውም ብዙ ቪዲዮ ያስታውቃል፣ እየቆረጡ ነው ያወጡት። እስኪ ተውኝማ እያለች ውስጧ ብዙ እዛ ጋር ገንዘብ በበላችሁ ሳይሆን በተናገረቻት ንግግር ውስጧ ድብን ብሏል፣ ታስታውቃለች። ብዙ ቪዲዮ ተቆርጦባታል፣ እዛ ጋር በደንብ ያስታውቃል። እንዴት ነው እናንተ እንደምትቀበሉት? ወድቄ እሰይ ስለቴ ደረሳለች አለች። ለእናት እኮ ይሄ አይገባትም። ለልጅ የልጅ ገንዘብ መብላት ሊገባ ይችላል። እናትን ግን እንደዚህ ማለት አይገባም። ለምንድን ነው እናት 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 እያልን አሸሸ ገዳይ የምንለው?
አንዴ በግጥም፣ አንዴ በምንትስ፣ አንዴ በምንትስ። ሀገራችን እንኳን በእናት ስም አይደለም የምትጠራው፣ በሴት ስም እኮ ነው የምትጠራው። እናት ሀገሬ እንጂ አባት ሀገሬ እኮ አይደለም የምትባለው። እስከዚህ ድረስ ነች እናት እኮ። እስከዚህ ድረስ የሆነችን እናት እኮ ነው አደባባይ ላይ አውጥታ እንደዛ ያለቻት። እቺ እናት እኮ ከዚህም በላይ መናገር ትችላለች። ምናልባት ተናግራ ቆርጠውታል። በደንብ ነው የሚያስታውቀው። እውነት እኔ በጣም ነው ያዘንኩትኝ። እውነትም ስላልወለደቻት ነው እንደዚህ ወታ አደባባይ ላይ ያዋረደቻት። እሷ እንዳለችው በጣም ነው የምታሳዝነው። እናትየዋ ትልቅ ነች። ስሜታዊ ሆና እዛ ጋራ ትል ትል እኮ ነው አንስቼ ያሳደግኩት ባለችው ነገር ሰዎች እየቆራረጡ comment ላይ ሲጽፉ ነበረ። አዎ፣ የሰው ልጅ ትል ማለት እኮ አጥንት ገና ያልወጣበት ደም እንደማለት ነው። ብዙዎቻችሁ ትርጉም ላይ በጣም ገና ናችሁ። በመጥፎ መንገድ ነው የምትተረጉሙት። ገና ሲወለድ ሀታ አይታይም ይባላል። ልጆች ሲወለዱ መጋረጃ የሚደረግባቸው ማንኛውም ሰው እንደዚህ ገብቶ ፊት ለፊት እንዳያቸው ነው። ምክንያቱም ገና ገና ደም ናቸው ስለሚባል። ስለዚህ ያንን ትል ነች እኔ ስወስዳት፣ እኔ ከዛ ከቦታ ላይ ስወስዳት ገና ትል ነበረች ብላ በተረጎመችው የሰው ልጅ ክብር ይኑርሽ፣ የሰው ልጅ ክብር የላትም ትል ብላ አለቻት ሲሉ ነበረ። እውነት እቺ ሴትዮ በጣም ነው እኔ ያሳዘነችኝ። እና ደግሞ በቤቱ ዙሪያ ላይ ምን አለች? እኔ ነኝ ቀለም ያስቀባሁት፣ እኔ ነኝ እንደዚህ ያደረግኩት። እሷ ያለችው እውነትም ይሁን ውሸት የራሱ ጉዳይ፣ እውነታውን እነሱ ፈጣሪ ያውቃል። ግን እውነት አንቺ አንተ ብትሆኑ እስኪ እዚህ ጋራ ቪዲዮውን እስከ መጨረሻ ካያችሁት comment አስቀምጡልኝ። እቺ እናት አይደለችም፣ እውነት እናቶች እንደዚህ ከሆኑ ብላ እንደዛ አምርራ እዛ ቪዲዮ ላይ ሰዎች እንዲረዷት ብላ የተናገረች ሴትዮ እናትየቱ ቤት መቀመጥ ነበረባት እና ጎዳና ላይ መውደቅ ነበረብኝ እንዳለች አስቡት። እናትየቱ ቤት ነው ወይ የምትቀመጪው ስትባል አሁን ያለችው ለምን ጎዳና ላይ አይደለም፣ ለምን ራሴን አልሰቅልም፣ ለምን ራሴን አላጠፋም? እንደዛ እንደዛ አድርጌ ያዋረድኳትን እስከዚህ ድረስ የምጠላት እናቴ ከሆነች ቤቷ እንዴት ልቀመጥ እችላለሁ? ሴትየቱ ብዙ ነገር ችላለች። የእውነት ነው የምላችሁ። ባትወልዳትም እናት ነች። ትልቅ ሰው አይጨክንም። እኔ ብሆን አሽቀንጥሬ ነበር የምጥላት። እውነቱን እንነጋገር እስኪ። ግን አያችሁ እናት ሲባል ግን አያደርገውም። እኔ አንተ አንቺ ልታደርጉ ትችላላችሁ። እናት የሚለው ስሜት ግን እናንተ ውስጥ ካለ አታደርጉትም። አንድ ቤት ውስጥ ተኳርፈው ይቀመጣሉ። እናትየቱ ቤት ልጅቱ ተቀመጠችባት እንጂ እናቲቱ ልጅቱ ቤት አልተቀመጠችም። እውነት እናትየቱ ላይ አትፍረዱ። እናት እናት ናት በሚለው አንድ አትፍረዱ። እውነታውን ፈጣሪ ነው የሚያውቀው። ሁለት ደግሞ ይቺ ልጅ እንደዚህ የምትጠላት እናቷን እንደዚህ አደባባይ ላይ ያወጣቻት እናት ተብዬቱ ቤት ውስጥ ነው ያለችው፣ ጎዳና ላይ አይደለም የወጣችው። እንደዚች አይነቱ ጋር ከምቀመጥ ለምን ጎዳና ላይ አልወጣም ብላ አልወሰነችም። እዛው አጠገቧ ቁጭ ብላ እውነት እናት እንደዚህ ነው ወይ እኮ ነው ያለችው። እናትየቱ ቤት ተቀምጣ እኔ ይህን ታዝቤያለሁ። ስለ እውነት እንደዚህማ መሆን የለብንም እንዴ! እናት እናቴ እናት እናቴ ያንቺ ሞት ለእኔ ያርግልኝ፣ የቤተሰቦቼን ሀዘን ከማይ እኔ ድፍት ልበል። አይደለም ይሄን ቀርቶ ከቤተሰቦች ፊት እኔን ይድፋኝ ብለን ስናስብ ከዛ በኋላ እስከ መቼ ነው ሀዘናቸው? እስከ ለመተሞታቸው እኮ በእኔ ሞት እኮ ያዝናሉ ብለን ደግሞ እናስባለን። ለቤተሰቦቻችን እኮ ብዙ ነገር ነው የምንለው፣ በተለይ ለእናት። በተለይ በገጠር በኩል ታውቁ ከሆነ በየአመቱ ነው ልጅ የሚወለደው፣ በየአመቱ ነው። እንዲህ እንደ ከተማ መጥነው ይሄን ያክል መውለድ እንፈልጋለን በዚህ ወር በዚህ ቀን ብለው አይደለም። የገጠር ሰዎች ብዙ ጊዜ ሳያስቡት ነው የሚረገዘው። በጀርባዋም ማዝላ እንደገና ሁለተኛ ደግሞ በሆዷ ይመጣባታል። ያኔ ስራ ቦታ ትሄዳለች። በጭንቅላቷ እንጨት ትሸከማለች። በጭንቅላታቸው ስንት ዋጋ ተውት። ሌላውን ቀርቶ የሰው ፊት አይተው ለምነው እንጨት እንግዲህ ይህች እናት ምንድን ነበር? ምን እየሰራች ነበረ? ጠላ፣ ጌሾ፣ የጌሾን ወቀጣ እንግዲህ እናንተ ባታደርጉትም ቤተሰቦቻችሁ ጠላ ይጠምቃሉ። እስከዚህ ድረስ ዋጋ ከፍለው ያሳደጉን እናቶቻችን 14 ዓመት ገንዘብ። ብዙዎቻችን እኮ አረብ ሀገር ለምንድን ነው የምትቀመጡት? አረብ ሀገር የመጣችሁት ለማን ነው ስትሉ ቤተሰቦቻችን ለውጥ አላማችሁ ምንድን ነው ስትባሉ አረብ ሀገር መጥታችሁ ሰርታችሁ ምን ለመስራት ነው አላማችሁ ስንባል ብዙዎቻችን ቤተሰቦቻችን ከተቀየሩ በቂ ነው፣ ዋናው ቤተሰብ ነው። እኔ ሀብት ንብረት ቢኖረኝ ቤተሰቦቼ ተቸግረው እንዲኖሩ አንፈልግም፣ ለቤተሰቦቻችን ነው እንል የለ።
8 ዓመት 12 ዓመት የምንቀመጠው ታዲያ ለአንድ ለነፍሳችን ነው እንዴ? አይደለም እኮ ለቤተሰብ ነው። ግን ይህን ያክል እናት አይገባትም። እንዴት ነው እናንተ እስኪ ሀገራችን እንኳ እናት ሀገሬ ተብላ ተጠርታ ይህን ያክል ብዙዎቹ በእናትየዋ ንግግር ፈርደውባታል። በተለይ ትል ነች፣ እኔ ስወስዳት ትል ነች ባለችው ትል አጥንት አለው የለውም፣ የ7 ቀን ልጅ አጥንት አለው እንደዛ እንደማለት ነው። እና ለሁላችንም ማስተዋል ይስጠን፣ ለእናቶቻችን እድሜና ጤና ይስጠን። የኔን እድሜ ቀንሶ ለእናቴ ይስጣት የምንለው ታዲያ ለዚህ ነው። ህይወታችንን እንሰጣለን። ህይወትሽን ስጪ ብትባይ አንዳንድ ጊዜ የሆነ ጥያቄ እንደው በአጋጣሚ ይመጣብናል። ለእናትሽ ለአባትሽ ከባልሽ ሶስት ምረጪ፣ ለአንዳቸው ዋጋ ክፈይ ወይም ደግሞ ራስሽን አሳልፈሽ ስጪ ብትባይ ለማን ነው የምትሰጪው ብትባሉ ብዙዎቻችሁ ለእናት ነው የምትሉት። ማንም ለባሌ አይልም፣ ማንም ለአባቴ አይልም። አንዳንዶቻችን ካስተዳደጋችን ከእናታችን ይልቅ አባታችን አስፈልጠን እንወዳለን። ከአባታችን ይልቅ ለእናታችን ግን ቆም ብለን ስናስበው ከአባትና ከእናት ልጆች በማሳደግ ብዙ ነገር ዋጋ የሚከፍሉት እናቶች ናቸው በሚል ከሶስታቸው ግዴታ፣ በእርግጥ ለእናትም ለአባትም እኩል ነው ዋጋ መክፈል ያለብን። ግዴታ ግን ቢባል ምረጡ ብንባል በእርግጠኝነት እናት ነው የምንመርጠው። ታዲያ ህይወታችንን እንሰጣለን እንሰጣታለን። ለእናታችን ስንል ነፍሳችንን አውጥተን እንሰጣለን የምንል ሰዎች ገንዘባችንን በላች ብለን አደባባይ ለመውጣት ነበረብን? እሷ ወጥታ እንደገና እኛም እንደሷ መሆን ነበረብን? ገንዘባችንን በላች እናቴ፣ እናቴ ገንዘቤን በላችሁ ብለን እንወጣለን? አንወጣም። እሷ እንዳለችው ባለመውለዷ ነው። ብዙ ልጆች እኮ አሉ ቤተሰቦቻቸው ገንዘባቸውን ሆን ብለው እነሱን ለማክሰር ብለው ሳይሆን፣ በተለይ በገጠር በኩል ብዙ ጊዜ የከተማ ሰው ወይ ቤት ነገር ነው የሚገዛው ወይም የሆነ የሚከራይ ነገር ነው። በገጠር ደግሞ ከብት ምናምን አህያ ምናምን ነው የሚገዛው። እነዚህ እንስሳቶች ፍየል ምናምን፣ እነዚህ ደግሞ በቀላሉ የሚሞቱ ወይ ታመው ወይ በሆነ በዱር እንስሳት ተበልተው የሚሞቱ ናቸው። እና እንደዚህ አይነት ነገር እየተደረገ ብዙ እየሞቱ የሚከስሩ አሉ። እነዛ ልጆች ቤተሰቦቻቸውን አደባባይ ላይ የማውጣት እድሉን ባያገኙም ግን እንደዚህ ምርር ብለው አይጠባቸውም። ተመልሰው አረብ ሀገር ይሄዳሉ። እቺ ልጅ ነገ ብታገባ ከባሏ ጋር ብትጣላ ተመልሳ እናቷ ቤት ነው የምትሄደው። የዛኔ የተጣሏት እናቶቿ አባቶቿ አትምጪ ሂጂ አይሏትም። ባሏ ግን ነይ ውጪ ነው የሚላት። ቤተሰብ እንዲህ በቀላል የቤተሰብ ንግግር እንዲህ ተናግራችሁ አትጨርሱትም። እና እናትየቱ በጣም ነው ልቤን ያሳዘነችኝ፣ በጣም ነው ያሳዘነችኝ። ለእናቶች ይሄ አይገባም። እውነት ቆም ብለን እናስብ። እሷ ይሄን ንግግር የተናገረችው በእርግጠኝነት እርዳታ እንዲደረግላት ነው። እንዴ ሰው በብዛት በባል ነው፣ በባል በፍቅረኛ ነው ተቀማን የሚለው። የእሷ ደግሞ በእናት ስለሆነ ሰው በጣም ልቡ አዝኖ ገንዘብ እንዲሰጣት የተጠቀመችው system ነው። የእውነት ካንጀቷ ቢሆን ኖሮ አሁን የምትፈልገውን ያክል ገንዘብ ስታገኝ እኔ የምፈልገው እንደ በፊቱ ከእናቴ ጋር መሆን ነው፣ መታረቅ ነው የምፈልገው፣ ይቅርታ ብያታለሁ። አስቡት እንግዲህ